ኑ ተመልከቱ የእኛን ጉድ አስባችሁታል? እኛ የምንበላው አሾሃ ነው እንጂ እንጀራ አይደለም ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ለሀገራችን ኢትዮጵያ አላህ ሰላም ያደርግልን፣ ሰላሟን ያምጣላት ማለት ነው። ህዝቦቿንም አላህ ይጠብቅልን። ለቻናሌ አዲስ ሆናችሁ subscribe እያደረጋችሁ ደወል ምልክቷን መንካታችሁን አትርሱ። እንዲሁም ነባር ቤተሰቦቼ like፣ share አድርጉት ይሄን ቪዲዮ ማለት ነው፣ ለብዙ ሰው እንዲደርስ አድርጉልኝ። ለየት ያለ ቪዲዮ ነው በነገራችን ላይ ከእስከ ዛሬው ማለት ነው። በጣም የገረመኝና የደነቀኝ ነገር ነው። ሆን ብዬ አኖሬው ነው ማለት ነው ይሄንን ነገር ለማየት እና እኔ ጀርቤዋለሁ፣ አይቼዋለሁኝ። ደግሞ ለእናንተ ለተመልካቾቼ ለማሳየት ነው አሁን የመጣሁት ማለት ነው። ይህን ነገር ሁላችንም ከአሁን በኋላ እንትን ማለት እንደሌለብን ነው እኔ ራሴን ያሳመንኩት ማለት ነው። እና ይህንን የሚሸጥ እንጀራ፣ ጤፍ እንጀራ ተብሎ የሚሸጥልንን ጉድ ላሳያችሁ ነው ማለት ነው። እንግዲህ ይሄ እንጀራ ከተገዛ ሰንበት ብሏል፣ ግን እንደምታዩት ምንም ምንም አልሆነም ማለት ነው። ምንም በቃ ልክ ያለ አይደለ እንደዚህ ስትነኩት ራሱ የሆነ ድንጋ ነው እንጂ ምንም እንትን አይመስልም ማለት ነው። እና ምን ልላችሁ ፈልጌ ነው፣ የተገዛ እንጀራ የምንበላ ሰው እኛ አሁን ከጊዜ ወዲህ፣ ከትንሽ ጊዜ ወዲህ እየገዛን እየበላን ነው። ግን ጤፍ እንጀራ አይደለም የምንገዛው፣ አዴውን እንጀራ ነው የምንገዛው። አዴውንም እንጀራ እንሻላ ለማየት እሞክራለሁ ማለት ነው። እሺ ይቅርታ ቤተሰቦቼ፣ በመሀል ተደውሎብኝ ነው። እና ምን ልላችሁ ፈልጌ ነው፣ እንግዲህ ይሄ እንጀራ ከተገዛ ቢያንስ እንግዲህ ወደ ወር ልበለው እንጂ ሮመዳን እንደገባ፣ ሮመዳን በገባ በሳምንቱ ይመስለኛል። አላሁ አለም ብቻ ከተሳሳትኩኝ፣ ጊዜውን ከዘነጋሁት እንጂ እንግዲህ ያው ሮመዳኑም አሁን ከወጣ እንግዲህ 10 ቀን ነው 11 ቀን እየሆነው ነው። ይህ እንጀራ ግን ምንም ምንም አልሆነም። ጤፍ እንጀራ ተብሏል። ጤፍ እንጀራ ነው። ያው ወዲያው እንደመጣው ለብዙ ቀናት በላሁት። ግን ስበላው በቃ የሆነ ጉሮሮዬን ርድ እያረገኝ ነው የሚወርደው ማለት ነው። ከስተዛሬው በተለየ የሆነ ጉሮሮዬን ርድ ያረገኝ ይሆናል አይደለ? በልቼው ራሱ ሰላም አይሰጠኝም ማለት ነው። ምንድን ነው ይሄ ነገር ሰላም የማይሰጠኝ እላለሁኝ ማለት ነው። እና ሆን ብዬ አኖሬው ነበረ። አንድ እንጀራ ከግማሽ ነው ምናምን ሲቀር አስቀመጥኩት ማለት ነው። ሆን ብዬ ነው ያስቀመጥኩት። አረቢቱ ራሱ ሴትዮይቱ ኸላስ ጣዩ ምናምን ሀጀሩ ሆኗን ትለኛለች እያየችው ማለት ነው። ላ ይቀመጥ አልጥልም እላታለሁ ማለት ነው። እና ይህን ነገር ስለፈለግኩት ነው ያኖርኩት ለማየት ማለት ነው። ብዙ ጊዜ ግን ይህንን ነገር አይተነውም፣ በቲክቶክም በዩቱብም ተለቆ ካሁን ቀደም ብዙዎቻችን አይተነዋም ብዬ አምናለሁኝ። ያላየነ ካለን ግን ይህን ነገር ካሁን በኋላ ልንጠነቀቅ ወይም ደግሞ ልናቆም ልንጀርበው ራሱ ይገባል ማለት ነው። ያኔ እንድናምን ከፈለግን ልንጀርበው ይገባል ማለት ነው። ምን ልላችሁ ፈልጌ ነው። አሁን እንግዲህ ተከታተሉ ምን እንደማደርገው። እዚህ ጋር ሳፋ አስቀምጫለሁኝ። አያችሁ፣ ላሳያችሁ ነው። ምክንያቱም እንድታምኑኝ ማለት ነው። ይሄን ነው ብዬ ዝም ብዬ ብሰራላችሁ ላታምኑኝ ትችላላችሁ። አሁን ይሄን እንጀራ ከዚህ ከሳፋ አረገዋለሁ እንደዚህ አድርጌ አያችሁ፣ አይናችሁ እያየ ማለት ነው። እንደዚህ አደርግና ምን አደርገዋለሁኝ? ይቅርታ በአንድ እጄ ይዤ ስለሆነ የምቀርጸው። አሁን ውሃ የኩባያ አንድ ኩባያ ውሃ ይዣለሁ ማለት ነው። አንድ ኩባያ ውሃ ይዣለሁ። እንደዚህ አድርግና ጨምርበታለሁ። ከዛ ካልበቃ ውሃ ጨምራለሁ። አሁን እንግዲህ እንደምትመለከቱት ይኸው ደግሞ ሌላ አንድ ኩባያ ጨመርኩበት ማለት ነው። አስቡት እንግዲህ ይሄ እንጀራ ነው፣ እያያችሁት ነው፣ እያሳየኋችሁ ነው። ይኸው ሽንጡም ያምራን፣ አይኑም ያምራን፣ ምንም አይነት እንትን የለበትም ስታዩት ማለት ነው። እና አሁን እንግዲህ ምን አደርገዋለሁኝ? ያው አሁን ውሃ ጨመርኩበት፣ አያችሁት? ይኸው ምንም አልሆነም። ይኸው አሁን እንግዲህ ምን አደርገዋለሁኝ? ልክ እንደ ሀገራችን የሰደቃ ፍትፍት እንደሚፈተፈተው ፈተፍተዋለሁ እንደዚህ አድርጌ ማለት ነው በእጅ። በነገራችን ላይ እጄ የጠቆረው ይሄ ነገሽ ሆኖ እየለቀቀ ነው እንደዚህ ሆነው፣ ሌላ ነገር እንዳይመስላችሁ ማለት ነው። እና ተመልከቱ እንግዲህ ተመልከቱ፣ እንጀራ ሀገራችን ሲፈተፈት ለዶሮ እየፈተፈት ነው። አሁን ለዶሮ ጫጩት የገጠር ልጆች ታውቁታላችሁ ማለት ነው። እንጀራ ሲተርፍ ወይም ሲደርቅ ፈትፍተን ለጫጩት እናበላለን። ገና ሕፃን ለተወለዱት ማለት ነው። እንደዚህ እያደረግን ነው የምናበላቸው። አሸን ጥሬ ጥሬ ስለማይበሉ በሰዓቱ መብላት አይችሉም። ገባችሁ? አሸን ገና ትናንሽ ስለሆኑ ማለት ነው። አስቡት እንግዲህ ይህን እንደዚህ ሳረገው ይሁት እንደሚሆን። የኛ ሀገር እንጀራ ግን የኛ ሀቤት የምንሰራው እንደዚህ ስናረገው ውሃ ነው የሚሆነው ማለት ነው። እንትን እንጀራው ልምጥጥ ልምጭጭ ሀጃችን ላይ ልክክ ልክክ ነው የሚለውና እንትን ነው የሚሆነው ማለት ነው። ይሄ ግን ወላሂ ላዝም ይኸው እንደምትመለከቱት እያያችሁት ነው። ማየት ማመን ነው። አያችሁት? እንደዚህ ሳረገው ግን ወላሂ ነው የምላችሁ፣ ስመ ወላሂ ያለምንም ማካበድ አሸዋ ነው የሚሆነው። ይኸው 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 እንዲህ እንዲህ ሳረገው ማለት ነው። ይኸው ይኸው ወላሂ ይኸው አያችሁት? አሁን ይሄ እንጀራ ነው። ይኸው እንደዚህ እያረኩት ራሱ ምንም እንትን አይልም። ይኸው ያለ አቅሜን ያለ ቅዋዬን ነው እንትን የምለው የምጨምቀው በእጄ ማለት ነው። ግን ልክ አሸዋ ታውቃላችሁ። ይኸው እንዴት እንደሚረግፍ ይኸው እርግፍ ነው እንጂ የሚለው ሀጅ ምንም ምንም አይላከክም። ሀጅ ራሱ የተላከከው ይኸው አሸዋ ነው። ይኸው አያችሁት? ይህን ነው እንግዲህ እንጀራ እያሉ ጤፍ እንጀራ እያሉ የሚያበሉን ማለት ነው። ድሮ ጊዜ ሲያወሩ ስንሰማ እንደዚህ እንትን ሲሉና ሳጋ ቶራና ምንድን ነው የተባለው የሆነ እንደዛ እያደረጉ ነው የሚሸጡልን ሲሉ አላምንም ነበረ። እንዴት የሰው ልጅ ሳጋቶራ እንዴት እንጀራ ይሆናል ነበረ ማለት ነው። ግን እውነትም ሳጋቶራ ነው የምንበላው ማለት ነው። አያችሁት? ሳጋቶራ ማለት የእንጨት ፍቅፋቂ ነው እንግዲህ በሀገራችን ባህር ዛፍ እንጨት ሲፈለጥ ሲጠረብ ሀገራችን አሁን ገጠር ላይ ዲግር ይጠረባን፣ ማነቆ ምናምን ይጠረባን አይደለ? የገጠር ላይ ታውቁታላችሁ፣ የገበሬ ልጅ ሆናችሁ የዛ የዛ አይነት ፍቅፋቂ እንዲሁም ቤት ሲሰራ መቃን ሲጠረብ የሚፈቀፈቀው እንጨት ማለት ነው ፍቅፋቂ። አያችሁት? አሁን ይሄ ውሃው ራሱ ለአሁን አስፎ ምንም እንትን የሚለው ነገር የለውም። አይገናኝም ውሃውና እንትኑ ጭራሽ ማለት ነው። አሸዋ የሀገራችንን አሸዋ ታውቃላችሁ? አሸዋ ማለት ነው። አሸዋ ነው የሚሆነው ማለት ነው። እንደዚህ ስታደርጉት ምንም አይነት ምንም ውሃው ጋር አይገናኝም። አያችሁት? ግን እኛ እንደዚህ አይነት ነገር ባይሰሩን ምን ችግር አለው? ሰው በሽተኛ የሆነው በአሁን ላይ ጨጓራ፣ ግማሹ ጨጓራ በሽተኛ፣ ግማሹ ኩላሊት በሽተኛ፣ ግማሹ በቃ ያኔ ምን ብያችሁ ምን ብዬ ልንገራችሁ፣ ሆዱን በሽተኛ የሆነው ህዝቤ ይህን እየበላ ነው። ውሃው ላውን አስፍፏን አያችሁት? እሱ ግን ታችሁን አዝቅጧን ማለት ነው። ይኸው ምንም አይነት አሁን እንጀራ የተፈተፈተበት አይመስልም። አሁን የኛ እንጀራ የሀገራችን እንጀራ ሲፈተፈት እንደዚህ ነው አይደለም? እንደ ይሄ አይደለም የሚፈተፈተው። ሲፈተፈት የተፈተፈተበት ራሱ እንትኑ እቃው ማለት ነው። ሳፋውም ሆነ የሀገራችን ቆሪ ወይም ገበታ ልትስቁ ትችላላችሁ። የገጠር ልጅ ያውቀዋል እንግዲህ ሳፋም ገበታም ሁሉንም ያውቀዋል ማለት ነው። የከተማዎቹ ካልሆናችሁ በስተቀር ስሙ ሊለያይ ይችላል ከእናንተ ጋር። ይኸው የተፈተፈተበት እንትኑ ማለት ነው የሆነ ዲክርክር ቁሽሽ ነው እንጂ የሚለው እንደዚህ ስፍፍፍ ወይም ውሃው ጋር እንደዚህ አይሆንም ማለት ነው። አያችሁት እንዴት እንደሚሆን እንግዲህ ይህንን ነው የምንበላው ገዝተን ማለት ነው። ሱብሃንአላህ። ኧረ እንደው ወላሂ ታቁላ አላህን ፍሩ። ምን አርጋችሁ እንደምትጋግሩት ራሱ በጣም ነው ግራ የሚገባው ማለት ነው። ግን ይህንን ነገር እኔ ጤፍ እንጀራ ብዙ ጊዜ ደስ አይለኝም እዚህ ሀገር ማለት ነው። እዚህ ሀገር ጤፍ እንጀራ እየተባለ ይሸጣል። ሁልጊዜ ጤፍ እንጀራ ነው እንጂ የምንበላው አዲ እንጀራ ምን ያደርግልና ምናምን ብለን ብዙዎቻችን ጤፍ እንጀራ እያልን እየገዛን የምንበላው ይሄን ነው። አንዳንዶቻችን ደግሞ አዲ እንጀራ ነው። አሁን እኛ ምሳሌ ከቤታችን ከጊዜ ከቀን በኋላ እየገዛን ነው ብያችኋለሁኝ። ምጣዳችን ተበላሽቶብን ተሰብሮብን ማለት ነው። ያው ይኸው የብረገሉ ምጣድ ከዛ እንዳንገዛ ደግሞ የአረብ ቤት ስራ ጋር አልመቸም ብሎ ይህንኑ እየገዛን እየበላን ነው አይዲውን እንጀራ ማለት ነው።
አይድ እንጀራ እና ጤፍ እንጀራ ይባላል። ይህ እንግዲህ አንዱ 5 ብር ነው የሚገዛው። አያችሁት? የኛ የመዲያም ቅመሞች ገንዘብ እንደዚህ እያለ ነው የሚሄደው ማለት ነው። ከገንዘቡ ይልቅ ደግሞ እንደዚህ አድርገና በገዛ ገንዘባችን የገዛ ጤናችን እያጣነ በሽታችንን እየገዛነ ነው ያለነው ማለት ነው። ውድ ቤተሰቦች፣ ይህንን ላሳያችሁ ፈልጌ ነው። ምክንያቱም ሁላችንም አይተን ጀርበነ ይህን ከዚህ ድርጊታችን እና ከዚህ እየገዛን ከመብላታችን ሁላችንም እንድንቆጠብ ነው የምለው። ይቅርብን። የምር በጣም ነው እንትን የሚለው የሚገርመው። እንግዲህ ጤፍ እንጀራ ተብሎ ወላሂ ውሃው ራሱ ውሃው አስፍፎ ይኸው ምንም ምንም የነካ አይመስልም። ይኸው በእጄ ሳጣለሁ። ይኸው ከእጄ ላይ ውሃው እንትን ሲል አይደለም እንጀራ የተፈተፈተበት ሊመስል ይኸው ዝም ብሎ የሎላ ውሃ ደፍራሳ ውሃ ነው የሚመስለው ማለት ነው። አያችሁት? ምንም አይነት ምንም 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 ውሃው ጋር አይገናኝም ማለት ነው። ሱብሃነከ ያ ረብ። ይኸው ይሄን ነው እንግዲህ እኛ የምንበላው። ወላሂ ዟሂርን ስንበላው ማለት ነው ከልባችን የሆነ ሙጅርግ እያረገን ነው የሚሄደው። እኔ ራሴ እንደዛ ነው የሚያረገኝ። በዛ ላይ ደግሞ ጨጓራዬን ያመኛል ማለት ነው። ጨጓራ ስላለብኝ በልቸው ስበላው ደህና በላዋለሁ። በሽሮም ልብላው በምንም ልብላው ስበላው ደህና ሆናለሁ። ደህና ነኝ አዲ በላዋለሁ። እንትን ስል ግን ማለት በኋላ ላይ ግን ያመኛል ማለት ነው። ምክንያቱም normal ጤፍ እንጀራ አይደለም፣ normal የእህል እንጀራ አይደለም። ይሄን እኔ እኮ እንዴት እየወጣላቸውና እንዴት እንደዚህ ሆኖ እንዴት እየሆነላቸው ነው እንደዚህ የሚያደርጉት ነው። እና የምር በጣም ነው የሚያሳዝነው። እውነት ለመናገር ሰውን ለመጉዳት የዚህን ያክል እንደዚህ የሚያደርጉበት ምክንያት ብናውቀው ጥሩ ነበረ። በእርግጥ ዘመናችን የሰው ቅነሳ ነው የተያዘው። የሰው ልጅ ዘሩን ለማርባት ይሽቀዳደማል። ባትቀንሱንም እኮ እኛ ዙሮ ተቀንሰናል። መንግስቱ የሚቀንሰን አንሶ እናንተ ባትቀንሱን ደግሞ የተሻለ ነበረ። ህዝቤ በሽተኛ እየሆነ እንግዲህ እንትን የሚለው ሀቤት አንጋግር መረገኝ ዲካም ሀረብ ቤት ልፋት አዛ ልፋት እዚህ ክዴን እዛ ደግሞ የምንለፋ ምናምን እያልን ብዙዎቻችን እንግዲህ እንትን እያልን ነው። እኔ ራሱ ከቀን በኋላ ሰንፌ ያለው ማለት ነው። ለመጋገር ብዙ እንትን የለኝም፣ ሞራን የለኝም። ወረቢ ይህን ገዝቶ ከመብላት ቂጣ ጋግሮ በልቶ መምጣት ይሻላል ማለት ነው። ኢጃዛ ስንሄድ ወይም ደግሞ ከቤታችን የቻልናትን ያክል በትንሿም ቢሆን አብክተን ጋግረን ብንበላ ነው እንጂ ይህንን ወላሂ ድጋሜ ገዝተን ባንበላ የተሻለ ነው እላለሁኝ። በፊት ጊዜ እኔ ራሱ የተገዛ እንጀራ አልበላም እል ነበረ። ሀታ መንደር ሂጄ ዛየራ ምናምን ሂጄ ራሱ የተገዛ እንጀራ ነው ካሉኝ አልበላም ነበር ማለት ነው። ግን አንዳንድ ጊዜ ስንፍና እንትን ሲላችሁ፣ የሆነ ድካም ሲሰማችሁ፣ የስራ ጫና ሲኖርባችሁ ምናምን ቀስበናናችሁ ያንን ነገር ግዴታ ወዳችሁ ሳትወዱ በግዳችሁ ያንን ነገር ለመልመድ ትገደዳላችሁ ማለት ነው። እዚህ ሂጄ እዛ ደግሞ ሁለተኛ ልፋት እያልኩኝ አሁን አሁን ላይ ለምጃለሁ ማለት ነው። ግን ይሄንን ብዙ ጊዜ አልወደውም። የጤፍ እንጀራ ተብዬውን ብዙም ያን ያህል እንትን አይለኝም ማለት ነው፣ አያስደስተኝም። ጀርቡትማ ከቤት ራሱ ስጋ ወጥ ሰርተን ቀይ ወጥ ሰርተን በቀይ ወጥ አሁን ሲበላ የወጡን ጣዕምና ራሱ ያጠፋዋል፣ አይደለም ቀርቶ እንትን ሊል ማለት ነው። እሱ ትንሽም ወይ ጥብስ ሰርታችሁ ወይ ደግሞ ሽሮ ሰርታችሁ በሽሮና በጥብስ ነው እንጂ የሚሻለው በቀይ ወጥ ተሰርቶ ምናምን ወላሂ የወጡን ጣዕምና ነው የሚያጠፋው። እንደኔ እንደራሴ ከሆነ እናንተን እንግዲህ አላውቅም። እኔ ግን ጤፍ እንጀራ አሁን በስጋ ወጥ አልጫ ምናምን አልጫ ሳይሆን ስጋ ወጥ ሰርተን ስንበላ በጣም ነው ጣዕምናውን የሚያጠፋብንም የሚያጠፋብኝ ለእኔ ለራሴ ለግሌ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ይሄን ነገር ይቅርብን ካሁን በኋላ። ምክንያቱም የጤናችን ነገር እኛ በስራ የተጎዳን በብዙ ነገር የተጎዳን ነን፣ አረብ ሀገር ያለን እህቶች ማለት ነው። ሰው ያልተረዳልን ነን ማለት ነው። እንደዚህ ኢጃዛ የማንወጣ ሰዎች፣ ኢጃዛ የምንወጣ ሰዎች፣ ኢጃዛ ኮንትራት ያሉ ሰዎች በእርግጥ አያገኙም ይመስለኛል። ይሄንን የሚያገኙም ሊኖሩ ይችላሉ የሚጠልቡ። ግን የምትጠልቡ ከሆናችሁም አትጥለቡ። ካሁን በኋላ ይሄንን ነገር አትብሉ ባይነኝ። እንግዲህ ይሄን የዛሬው ቪዲዮ ይሄንን ይመስል ነበር። የምር እኔ ምን እንደምላችሁ ራሱ አላውቅም ማለት ነው። ልጥለው እንትን ብዬ አውጥቼ ግን ይሄን ነገር ሳልጀርበው መጀመሪያ ያኖርኩት ለዚህ ነበር። ይሄን ነገርማ ሳልጀርበው ለተመልካቾች ሳላሳያቸው መጣል የለብኝም ብዬ ሆን ብዬ ማድረግ አለብኝ ብዬ ሴትዮቱ ራሱ ከኩሽና እስከምትወጣልኝ እየጠበቅኩ ነበር ማለት ነው። እና ውድ ቤተሰቦች በጣም ነው የሚያሳዝነው። እንደው ምግብ ቤቶችም አላህን ፍሩ፣ ፈጣሪያችሁን ፍሩ። ይህንን ነገር ላለማድረግ ሞክሩ። ተው። ምክንያቱም እነሱ አዘጋጅተው የሚያመጡላችሁንም ሰዎች ደግሞ አጣርታችሁ የራሳችሁን ደንበኞቻችሁን ላለማጣት፣ ገበያችሁን ላለማደናቀፍ ጥሩ ነገር ሰርታችሁ ብታቀርቡ ወላሂ ሰው ምንም ወደኋላ የሚለው ነገር የለም። አሁንም ቢሆን መሻአላ እየገዟችሁ ነው፣ እየመጡም እየበሉ ነው። መሻአላ ገበያ አላችሁ። ግን ይህ ገበያችሁ ደግሞ ጠንክሮ እንዲቀጥል ከፈለጋችሁ ጥሩ ነገር ለመስራት ሞክሩ። ለሰው ጠንክ የሚሆንን ነገር አትስሩ ማለት ነው። የሰው ልጅ ጥሩ ነገር ነው እንጂ ሰርቶ ማለፍ የሚገባው መጥፎ ነገር ሰርቶ ያለፈ ሰው ነገ ጧት በዛኛው ሀገርም እኔ እንጃ ጥሩ ነገር ያገኘዋን ብዬ አላስብም። ለዕለቱ ማግኘታችንንና ለዕለቱ የገንዘብ ማገኛችንን ሳይሆን ማሰብ ያለብን ለኋላ ነገ ጧት ለአኼራችን ነው። ሙስሊሞችም ለአኼራችን ብለን እናስብ። ክርስቲያኖችም እንዲሁ ለሰማይ ቤታችሁ ብላችሁ እሰቡ። ነገ ጧት ሞት አለ። የሰው ልጅ እንደዚሁ እንዳለ አይሰነብትም፣ ሺህ ዓመት አይኖርም። ጥሩ ነገር ሰርተን ብናልፍ፣ ለሰው ዶር የማይሆን ነገር ሰርተን ብናልፍ ነገ ጧት ለእኛም ይጠቅመናል ማለት ነው። ግን አሁን ይሄን መጥፎ ነገር እየሰራን ሰውን እየሸወድን እያታለልን የምናደርገው ነገር ነገ በሰማይ ቤት ያስጠይቀናል፣ ነገ በአኼራ ያስጠይቀናል፣ ለጀሃነም እሳት ያጋልጠናል ማለት ነው። እና እኔ እንጃ ፈጣሪያችሁን ፈርታችሁ ይህንን ነገር ከዚህ ድርጊታችሁ ብትቆጠቡ ደስ ይለኛል። እውነት ለመናገር እኔ በጣም ነው እኔ እንጃ ብዙ ጊዜ አሁን አንዳንድ ጊዜ በቲክቶክ አይቻለሁኝ እንደዚህ እየተባለ ሲላክ፣ ግን አላምንም ነበረ እኔ ለራሴ ማለት ነው። ግን ማየት ማመን ነው፣ ወላሂ ማየት ማመን ነው። ከዚህ ወዲያ ምን አለ? ከዚህ ወዲያ ምን አለ? እንግዲህ ውሃው ሰፎ እንደዚህ እየሆነ ዝም ብሎ ላውን አስፍፎ ታቹን እሱ አሾሃ ዘቅጦ፣ አሾሃ የሀገራችንን አሾሃ ታውቃላችሁ። ልክ አሾሃ ነው። ወረበል ካዕባ አሾሃ ነው። በእጃችሁ እንደዚህ እንደዚህ ስታረጉት ማለት ነው። አሾሃ እያያችሁት ነው። አሾሃ አሁን ይሄ እንግዲህ ምንድን ነው? ይሄ አሁን እንጀራ ነው። ይሄ ጤፍ እንጀራ ነው። ይሄ ያሸካከሩ የመሻከሩ ወላሂ ምንም አይነት እንትን የለውም። የመሻከሩ ብዛት ማለት ነው። አያችሁት? በጣም ነው የሚያሳዝነው። እውነት ለመናገር እኔ እንደዚህ አልጠበቅኩኝም ነበረ። ግን ማየቴ ለእኔም ለራሴ ይጠቅመኛል። ምናልባት ደግሞ አንዳንድ ሰዎችንም ይዤ በዚህ ምክንያት ላድን እችላለሁኝ። እና ውድ ቤተሰቦች እንዲሁም እህት ወንድሞች ተጠንቀቁ፣ ይሄንን ነገር ይቅርባችሁ። በተለይ ጤፍ እንጀራ እየገዛችሁ የምትበሉ ሰው፣ አይዲውን እንጀራ እኔ አልሞከርኩትም። ኢንሻአላህ ደግሞ አይዲውን እንጀራ አምጥቼ አሳያችኋለሁ ማለት ነው። ሞክረዋለሁ። ምንም ዝም አልልም። አይዲውንም እንጀራ አንጥቼ እንደዚህ ወይም ከቤት ስሄድ እዛው ላይ እንትን ብዬ ቪዲዮ ቀርጬ እንደዚሁ አይቼ 2 ቀን 3 ቀን አሳድሬ እንደዚሁ አሳያችኋለሁ። ያን ራሱ አይበላሽም ማለት ነው። አስቡት እንግዲህ ወር ብታስቀምጡት፣ ወላሂ እኔ ፍሪጅ አላስገባሁትም፣ እንትን ፍሬዝ አላስገባሁትም፣ ተላጃ ነው የተቀመጠው ማለት ነው። እንግዲህ አያችሁት፣ ተላጃ ውስጥ ተቀምጦ እንግዲህ ወር በላይ መቀመጥ ያው ወር በሉት ረመዳን እንደገባ ረመዳን በገባ ሳምንትም አልሆነውም። በሳምንቱ ይሁን ሳምንት እንደዛ አካባቢ መቼም ወር ሆኖታል ትላትሉ ማለት ነው። ወር ሙሉ ተላጃ ውስጥ ተቀምጦ የማይበላሽ እንጀራ ምንም የሚብሉት እንጀራ ነው። መፍሩድ መሸበት ነበረበት፣ መበላሸት ነበረበት። እንጀራ ከሆነ ይሸብት ነበረ፣ ይበላሽ ነበረ። አማ ግን ይሄ እምርም የእንጨት ፍቅፋቂ ስለሆነ አልተበላሸም። አያችሁት? እንደው ወላሂ በጣም ይገርመኛል ማለት ነው። ስብሃናላህ ባገላብጠው ባገላብጠው ምንም አይነት እንትን አያሳይም። ይኸው በደረቁ ራሱ ስፈረፍሩት ይኸው እንዴት እንደሚሆነው፣ ይኸው በደረቁም ስፈረፍሩት ያው አሾሃ ነው፣ በውሃውም ስፈረፍሩት ያው አሾሃ ነው። ያ ኢላሂ ላ ኢላሃ ኢለላህ። አላህ ልቦና ይስጣቸው እነሱንም ፈጣሪ ይቅር ይበላቸው ነው የምለው። ሌላ ምንም አልልም። ግን ካሁን በኋላ ይህንን ነገር ብትቆጠቡ ብናሳያቸው ወላሂ ይድረስላቸው ማለት ነው። ይዩት እነሱም ግን ቢያዩት ባያዩት ዝሮ ዝሮ ምን ግን እንዲያወቅን እንዲያዩት ነው እንጂ እነሱ ያውቁታል። ዝሮ እነሱ እኮ ያውቁታል። ግን እኛ ደግሞ እንዳወቅ ነውና እንዳየ ነው እንዲያውቁ ይሄንን ነገር እናድርስላቸው። አሸዋ ነው እያበሉ ነው ያሉት። ሰረሃ አንደኛ ሆምጣጣ ነው፣ ሁለተኛ እንደው ልብ ሙጅርግ እያደረገ ነው የሚወርደው ሲበሉት። ራሱን ምንድን ነው እንደዚህ የሚሆነው ነበር ማለት ነው። ለዛ ነው ለመጀረብም የተገደድኩት። ውድ ቤተሰቦቼ ወሬ ያበዛሁባችሁ። የዛሬው ቪዲዮ ይሄን ይመስል ነበረ። ከወደዳችሁት like፣ share አድርጉት፣ ለብዙ ሰው እንዲደርስ አድርጉልኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ በያላችሁበት ብዝት ይበልልኝ። ለቻናሌ አዲስ የሆናችሁ subscribe፣ ደወል ምልክቷን መንካታችሁን አትርሱ። ሀገራችንን ኢትዮጵያንም ሰላም አላህ ያድርግልን፣ ህዝቧንም አላህ ይጠብቅልን፣ ፍቅር አንድነታችንን ይመልስልን። ያለንበትንም ሀገር ሳውዲ አረቢያን ሰላምን ያስፍንለት፣ ሰላም አላህ ያድርገው። ሁልጊዜም ሰላም ይሁን ኢንሻአላህ። እና ለዛሬ በዚህ አበቃሁኝ። ኢንሻአላህ በድጋሜ እንደምንገናኝ ተስፋ አድርጋለሁ። መልካም ውሎ፣ መልካም ምሽት ይሁንላችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።